ሰላምታ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንተ ደግሞ ስንጫወት ጎበዝ ነበር። እኔ እንኳን ምንም አላውቅም።
እንደው ተው፣ እኔ እንደው የት እንዴት የቱን አውቄው ነው ደግሞ እኔ ዋ አንተ እንዴት እንደዚህ የምትል ዋ
አንተ እኔማ ምን አውቄው አንተ ጀምሮ ተው።
እንደው ካልክ ላይ ቀረስ እሺ በል ልጀምረው። ተቀበል እሺ ተቀበል ንሳ የዴ በለኝ የዴ ክፉ ደግ አለየም ገና ልጅ ነው ጨቅላ።
እና እሳት በለን
አዳምጠኝ እንጂ መጀመሪያ አልጨርሰው። ራ እንደውም ያፈጣጥን አንተ ደግሞ እንደው ነገር እንደዚህ ነው። ራ ከዚያም በኋላ እንግዲህ ተነጋገሩና እሳትና ፍትፍት አብረው ቢያቀርቡለት
እዚህ ቤት ደህና አመሻችሁ።
እንዴት አመሻችሁ?
ደህና ነሽ?
እንዴት አመሸሽ?
ዋ አንቺዬ ልጆች እኮ ቀሩ። እንዴት ነው?
እንዴት ነሽ?
ደህና እግዚአብሔር ይመስገን።
ሰላም ቆየሽ? ኧረ አንቺዬ ዋ እስካሁን የት መጡ ቀሩ እያልኩኝ አይደል አስቤያቸው ነበር እኮ።
በይ መሽቷል። እኛ ሄደን እንፈልጋቸው እንጂ
አዎ እስካሁንም ደግሞ እህል አልቀመሱም። የጅል ሲሳይ እንዳይሆንብኝ ልጆች።
በይ እስኪ ቶሎ ነይ።
ቆይ እሺ ጠብቂ።
ባባዬ ባለፈው የባለታ ገዝቶ ያመጣት
የኔስ አንተ የሌለ ይሁን እንደው ብር ቢኖረው ይገዛልኝ ነበር። አንተው
ግዛልኝ ማትለው ባባ እኔ ተመለስ ሳማ መልሳት ያችኛዋን አታ ያቺ ነጭ በግ እንዳለ ያልተኝ እንዳለ ምን ይሻለኛል ብለህ እንደው
አንተ ወይኔ አንተ ያ ያባለ ብሩ የሚባለው ልጅ ወሰደ እስከ ጥጄዋል።
አልሰማህም? ባለፈው የለ እንደው የዛሬ ምንድን አንተ ሳምንት ነው በሳል ውስጥ የለ እንደው ባለፈው ማለት
እረኛው ምን ቢሆን ነው አንተ? ኧረ ገሏቸዋል አንተ።
አንተ እንደው መቼ ነው አንተ የዛሬ ሳምንት መቼ ነው ብለህ
ሮብ ዕለት
ይኸው የዛን ቀን ነው አሉ የወሰዳት እንደዛ ነው።
እና እረኛ በጣም ገርሞኛል። እንደው ኧረ ነይ ተመለሽ፣ ኧረ ና እባክህን መልሳት
መልሳትማ አንሳ ራ ሳማ እንዳትሄድ ያችኛዋ ወደችው
ነይ ተመለሽ። ይቺ አባ አድማስ በግም እንደሆነ ኧረ ነይ ተመለሽ አንተ ልጅ ብዛማ መልሳት
ሄደችብህ።
ምን አይነት እንደው አንተ የአባ አድማስን እንትን ለማን ውሃ ወሰዳት አሉ።
ያንተ እንትና ላይ ሊወሰደው ያ ማነው አንተ ጌደር ነው ምናምን የሚባለው ላይ ነው አሉ የወሰዳት።
እሱማ በጣም ስልጣ የለ አንተ
ራ እንዳለ አላተረፋትም። እንደው ሙታን የተገኘች አሉ እዛ ታች ታማጉ
ተገኘች። እረኛው ምን ቢሆን ነው አንተ? ኧረ ገለጣ
እዛ ምኑን አውቆት ብለህ ነው? እሱማ እንደው ባለፈውም የእንትናን አስበላበት ደግሞ አሁን ደግሞ ሁለተኛ እኮ ነው ደግሞ እንደው አይጠብቅ ምን ሳማ መልሳት
ንሳማ እሷን ነጯን በቅልብልብ እንደው ነይ ተመለሽ። ኧረ አንተ ውስጥ ጨዋታ አምጣ እንጨዋወት። አንተ
እኔማ ምኑን አውቄው አንተ እንደው
ጨዋታ አምጣ እንጂ እኔ ምን አውቄ አንተው ደግሞ አንተ ደግሞ እንግዲህ ችግር አለብህ እንደው አንተ ደግሞ ዝም ጨዋታ ጎበዝ ነበር።
እንደው
እኔ እንኳን ምንም አላውቅም።
እንደው ተው እኔ እንደው የት እንዴት የቱን አውቄው ነው ደግሞ እኔ ዋ አንተ እንዴት እንደዚህ የምትል ዋ
አንተ እኔማ ምን አውቄው አንተ ጀምሮ ተው
እንደው ካልክ ላይ ቀረስ እሺ በል ልጀምረው።
እሺ
ተቀበል እሺ ተቀበል ንሳ የዴ በለኝ የዴ የገሊላው ሕፃን የናዝሬቱ ኢየሱስ።
እሺ አንተ
በሁለት ዓሣና በአምስት እንጀራ አምስት ገበያ ሕዝብ አብልቶ ማትረፉን አልሰማህም? እንዴ?
ድንቅ ነው አንተ፣ ኧረ ድንቅ ነው። ከመስማትም አልፎ በዓይኔ በብረቱ አይቻለሁ። ጓድ ዝናውን ሰምቼ ጥበቡን አይቼ ላየው ከመሄድ አምስት ገበያ ሕዝብ ያስተምራል። ባንድ ኧረ ስማማ አንተው
ዋ እየሰማሁ አይደል አንተ ዋ
ከወንዝ ዳር አስፍሮ ያን ሰማይ ሕዝብ ህፃናት ሲያለቅሱ ቢያያቸው፣ ህፃናት ሲያለቅሱ ቢያያቸው ሊመግብ በምን አይነት ጥበብ እንዴት ባለ ዘዴ ከሁለት ዓሣና ከአምስት እንጀራ 12 መሶብ ይተረፋል።
ኧረ የሚገርም ነው እኮ፣ የሚገርም እኮ ነው። ተቀበል ደግሞ ይሄ ነው እንሳ።
ያው ይህች ነገር ሞቀችኝ እንደው ኧረ ጨዋታችን ስትሞቅ ነው መሰል።
እንደው ፀሐይቷም ቀትር ነገር ናት መሰል እንደው አልሆነም። ምሳማ ማውለቅ ነው የሚሻል። እኔስ እንደው በርዶኝ ነው ያወጣው ተቤት ነው እንጂ እቺ ብቻ ነው ራ ሌላ
ያፈመለኝ እኮ አመጣሁልህ
ኮ
የገረመ እንጂ የደነቀ እንጂ ድውያንን ሁሉ ሕሙማንን ሁሉ የሚፈውስ መድኃኒት ነው እኮ አንተ።
ራ ራ ይገርም ነው፣ ድንቅ ነው፣ ድንቅ ነው።
አንተው ጨዋታችን ስንጫወት በጎች አንተው ምሳማ መልስልኝ፣
ነው የለን። ምሳማ መልሳቸው።
እስኪ ቀጥል እንጂ አንተው።
የሚገርም እኮ ነው። በደረቅ ግንባር ላይ አይኖችን ያበራል፣ ጎባጣ ያቀናል፣ ሽባ ይተረትራል። ቃል ብቻ ሲናገር ድውያን ያሉ ሙታን ይነሳሉ። ጥላው ሲያርፍባቸው ለምጮች ይነጻሉ፣ ዲዶች ያወራሉ።
እንደው አንተ ጆሮዬ ምን ነው አንተው?
እንደው ደግሞ ምን ሆነህ ነው ደግሞ?
ምን ገባብኝ አንተው?
ዋ አይሰማህም እንዴ?
ኧረ አንተውም እንደው በል እስኪ ቀጥል አንተው።
ካልክማ ደግሞ አንዱ ጨምራ ዲያ በለኛ ዲያ።
ዲያ አንተው።
የናዝሬቱ ኢየሱስ ደግሞ ምንድነው ደግሞ ጆሮውን ደግሞ የሚያካርር?
አንተው የጆሮዬ እምቢ ብሏል መሰል አንተው።
ልድገምልህ ስማኝ።
እሺ አንተው።
የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ነቢያት በትንቢት የተናገሩለት።
እሺ አንተ።
አብርሃምን የለየ ከአምልኮ ጣዖት፣ ሙሴን ያናገረ በሲና ተራራ፣ ሕዝቡን ያሻገረ በባሕረ ኤርትራ፣ ፈርዖንና ጦሩን በባህር ያሰጠመ፣ ለአዳም ለአባታችን ቃል ኪዳን ያቆመ፣ ይህ በውኑ የማርያም ልጅ መሲሁ እንዴ?
ኧረ ግሩም ነው አንተው። አንተ ጨዋታ ትችላለህ በጣም። ይኸውልህ አንተው አንዱ ወገን ሙሴ ነው ይለዋል፣ አንዱ ወገን ደግሞ ኤልያስ ነው ይለዋል፣ ቀሪው ደግሞ ከነቢያት አንዱ ነው ይለዋል። እኔ ግን አንተዬ የሆነ ልጅ አሳ የሚያሰግረው እንደተነገረ ሕያው የእግዚአብሔር ልጅ መሆኑን የማምነው።
እውነትህን ነው ነው የምልህ ነው እንደው እውነትህን ነው። እኔ ለራሱ በሱ ነው የማምን እንደው እሱ በተናገረው።
እንግዲህ ተቀበለኝ አንተው።
እንዲያው ካልክ ማምጣ ይኸው እኔማ
የኮለለኝ እኮ በ30 ዓመቱ ዮሐንስ ሲያጠምቀው የምወደው ልጄ ይህ ነው ይህ ነው እያለ አባቱ በደመና ሆኖ መሰከረ እኮ።
የሚገርም ነው። እንዲያው እጹብ ድንቅ እጹብ ድንቅ። በቃሉ ስህተት በአንደበቱ ሐሰት በታምራቱ ምታት በድርጊቱ ጸጸት የለበትም እኮ። ሁሌ እውነተኛ ነው፣ ሁሌ ቀጥተኛ፣ የእግዚአብሔር ልጅ የማያዳላ ዳኛ ነው የምልህ። እንደው አንተ።
አንተው በጣም ጨዋታ ትችላለህ።
እየሞቀ ነው እኮ ጨዋታችን።
ማታ ጨዋታችን ስናይ በጎች ከሄዱ ኧረ እንመልሳቸው መሰለህ አንተ።
አንተ ቤት ነው የሄዱ።
ራ ራ ራ።
ቅዱስ አሐዱ አምላክ በስመ አብ ወወልድ። አንተ እንደው አንተ ጓዳለህ ራ ራ አንተ ምንድን ነው? ምንድን ነው? አንተ አለሁ ራ እንደው ደህና ነህ?
ኧረ በጎች አንተ።
አንተ
ኧረ በጎች አንተ፣ ኧረ በጎች፣ ኧረ በጎች ኧረ አንተ፣ ኧረ አንተ በጎች በጎች አንተ
አንተ አይታዩ ኧረ ኧረ ሰጋዩ አሁን እኮ ነው እያንጸባረቀ አንተ ኧረ አይታየም።
አንተ ኧረ አንተ ኧረ አንተ አንተ ሶስት ነገር ምንድን ነው?
ሶስት ሰዎች።
ሶስት ሰው ይታያል።
ኧረ አንተ ብርሃኑ በጣም
ኧረ ሶስት ሰዎች አይታዩም።
አንተ አወኩት። አንዱ አባታችን ሙሴ ነው።
ኧረ ሰውዬው ውሸቱ። አንተ በምን አወቀው?
በንግግሩ ነው የምልህ፣ በንግግሩ አይሰማም እንዴ?
ደግሞ በንግግር በምን ይለያል? አንተ
አባታችን ሙሴ ነው አውቄዋለሁ።
ኧረ አንተ ወዲያ በጎቼን ነው አሁን እንደው አንተ ወረ
ይኸውላችሁ ልብ ብላችሁ አድምጡኝ። እንዲህ ነው ነገሩ። አባቶች እንደነገሩኝ አባታችን ሙሴ በፈርዖን ቤት ሲያድግ ንጉሱ የፈርዖንን ግፍ አይቶ ንጉሱ ፈርዖንን በጥፊ ተማቶ።
ኧረ ሰውዬ እናንተ
ዝም ብላችሁ አድምጡ እንጂ ወራ መቼ ጨረስኩት?
ኧረ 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 ሰውዬ የሚለው ነገር
ኧረ ንጉሱ ፈርዖንን በጥፊ ተማቶ።
ኧረ እኔ አንተ ሰውዬ የምትለኝ ምንም ሊገባኝ አልቻለም። አንተ
ንጉሱ ፈርዖን
በል እሺ ቀጥል አንተ።
ዋ እና እየቀጠልኩ አይደል አይደላችሁ ስሙኝ። ንጉሱ ፈርዖን በሙሴ ላይ ሞትን ቢፈርድበት አማካሪዎቹ ይህ ልጅ ነው ከቶ ምንድን ያውቃል ብለው መከሩበት።
ከዚያስ?
ከዚያማ ያው ንጉሱ ፈርዖን እሳትና ፍትፍት ይቅረብለትና እሳቱን ትቶ ፍትፍቱን ተበላ የሆነ ይሙት ይገደል አለ። ነገር ግን እሳትና ፍትፍቱን ትቶ እሳቱን ተበላ ክፉ ደግ አልለየም፣ ገና ልጅ ነው ጨቅላ።
እና እሳት በላ ነው።
አዳምጠኝ እንጂ መጀመሪያ ልጨርሰው። ራ እንደውም ያፈጣጥን አንተ ደግሞ እንዲያው ነገር እንደዚህ ነው። ራ ከዚያም በኋላ እንግዲህ ተነጋገሩና እሳትና ፍትፍት አብረው ቢያቀርቡለት ፍትፍቱን ትቶ ጎረሰ። ከዛ እሳት።
ኧረ አንተ እሳት
ዋ እሳቱን።
ኧረ መድኃኒዓለም አንተ ምን ነው የምትለኝ?
እና ከዚያን ጊዜ ጀምሮ እላለሁ አፉ ተብታባ አንደበቱ ኮልታፋ ሆኖ እንደኖረ አባቶች ነቢያት ያውቃሉ በይፋ።
ኧረ አንተ አሁን ገባኝ።
እንዲህ ነው ታሪኩ ነው።
አንተ አሁን ምሳሌ አንዱን ለየሁት አንተው።
እውነትህን ነው መሰል። ኧረ አንተ ደግሞ ይዘህ አብሮ እንደሚኖር ሰው ደግሞ እንዴት ነው ደግሞ? ራ ጭራሽ
አባታችን ኤልያስ
ኤልያስ መሆኑን በምን አወቅኸው? በምን ለየሁት ልኝ እንደሆነ።
ጥላና እንግዲህ ዋ ራ እና
ልቀጥል ማለት በጫካ በዱሩ በየሸንተረሩ ይኖር ነበርና በዋሻ በዱሩ። ከዚህም መካከል ነቢዩ ኤልያስን ለየሁት በፀጉሩ።
ዋ ግሩም ነው ግሩም ነው። ዋ ልክ ብለሃል። አሁን ነው ራ እስኪ አንተ
የሚሰማ የሆነ የሚሰማ ነገር አለ።
የሆነ ድምፅ።
የሆነ ድምፅ አለ። ዝም ብላችሁ አዳምጡ።
እዚህ ቤት ደህና አመሻችሁ።
እንዴት አመሻችሁ?
ደህና ነሽ?
እንዴት አመሸሽ?
ዋ አንቺዬ ልጆች እኮ ቀሩ። እንዴት ነው?
እንዴት ነሽ?
ደህና።
ሰላም ቆየሽ?
እግዚአብሔር ይመስገን።
ኧረ አንቺዬዋ እስካሁን የት መጡ ቀሩ እያልኩኝ አይደል አስቤያቸው ነበር እኮ።
በይ መሽቷል። እኛ ሄደን እንፈልጋቸው እንጂ ስንቅ ነገር
አዎ እስካሁንም ደግሞ እህል አልቀመሱም። የጅብ ሲሳይ እንዳይሆንብኝ ልጆች።
በይ እስኪ ቶሎ ነይ።
ቆይ እሺ ጠብቂ። እስካሁንም እኮ እህል ቀምሰው አይሆኑም። ነይ እስኪ እንሂድ። ነይ እስኪ ችቦም ይዣለሁ እያበራን እንሂድ እስኪ።
እሺ።
ምን በቀኑ
እውነታቸውን ነው።
እውነት ነው። አንተው ጨለማ ነው መሰራት።
እኛ ደግሞ ይሄን ብርሃን ብርሃኑን ስናይ
እናንተው
እችን ያዙና ከብቶቻችሁን ሰብስባችሁ ወደ ቤታችሁ።
ወደ ቤታችሁ።
ያዝ።
የእኛን ጉድማ ብትሰሙ እናንተ።
ኧረ ነገሩ ብዙ ነው።
እዚህ ብርሃን ነው። በሉ ሰብስባችሁ ነው እኛ
እንመጣለን። ግን መቸገር የለባችሁም ነበር። እንመጣ ነበር።
እንደው ጅብ እንዳይበላችሁ ነው። ስማ
ጅብ በልተን ነበር እኮ እናንተ።
ጅብ ሲሳይ ወጥሳለ እንዲሁ
በጎቻችን ሰብስበን
የጅብ ሲሳይ
እና
ደግሞ ያንተ ነገር ደግሞ ፍርሃት ፍርሃት
ካላችሁ ሳይቀር አንሱት እንጂ
ሰላምታ
ቅድም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እኛ ሊቸገሩብን እና እንደው
ሰላምታ በደብረ ታቦር
በምን ታንተው በዚህ ባለው በተራራው ምን አለ በተራራው አሁን በዚህ ምን አሳመጣ ነው?
በተራራው እንዲህ ያለ ነገር እንዲህ ያለ ክስተት ታይቶ የማይታወቅ በእስራኤል ሀገር።
ድንቅ ነው አንተ።
እንካ ስላንታ በእዝራ እጹብ ነው ድንቅ ነው የክርስቶስ ስራ።
ድንቅ ነው ድንቅ ነው።
ሰላም እልሻለሁ የታቦር ተራራ ሆነሽ ተገኝተሻል ምስጢራዊ ድንኳን የአምላክ ሙሽራ።
እንካ ስላንታ በገበታ
በመንታ ምናለ በገበታ።
ታቦር ተጨነቀች ነጎድጓዱን ፈርታ፣ እሱ ባያጽናናት ኑሮ መች ትቆማለች በርትታ።
ድንቅ ነው ድንቅ ነው።
ድምፅ አይሰማችሁም? ድምፅ አይሰማችሁም? ድምፅ ነገር አይሰማችሁም? እስኪ በደንብ በሉ።
ኧረ የሆነ ነገር
አንተ
ሶስት ኧረ ምን ሊያደርጉ ነው?
ሰዎች አይታያችሁም?
በዚህ ጨለማ በዚህ ጨለማ
ኧረ የሚያወሩ ነገር አለ።
ኧረ ብዙም አይሰማም። ኧረ የሆነ ነገር ብልጭ ብልጭ።
አንተ የዮና ልጅ ስሟል። ሶስት ድንኳን እንስራ እያሉ ነው።
አንዱን ለሙሴ፣
አንዱን ለኤልያስ፣
አንተ አንዱ ደግሞ አንዱ ምን
አንተ ይኸው አንዱን ለአንተ።
አዎ፣ በዚህ መኖር ለኛ መልካም ነው። እናንተ
በዚህ መኖር ለእኛ መልካም ነው።
እውነትህን ነው እኮ እውነትህን ነው። ስለዚህ ለምን ወደ ቤታችን እንሄዳለን? እዚህ ሆነን እንዘምር።
ለእኛም እዚህ መኖር መልካም ነው።
እንዘምር በቃ።
ልክ ብላችኋል። በሉ እንዘምራ።
ቡሄ በሉ ቡሄ በሉ ቡሄ በሉ ቡሄ በሉ።
የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ፍጹም መሐሪ በደብረ ታቦር የተገለጠ በርቶ የታየ ድምፅህን ሰማና በብሩህ ደመና፣
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን፣
የቡሄው ብርሃን ለእኛ
በራልን። ቡሄ በሉ ቡሄ በሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጸ ፊቱ እንደ ፀሐይ ገልጾ የታየ ልብሱ እንደ ብርሃን ያንጸባረቀው ዘምር በለው ተነሳ በገናን አንሳ፣
ዘምር በለው ተነሳ በገናን አንሳ፣
ዘምር በለው ተነሳ በገናን አንሳ፣
ዘምር በለው ተነሳ በገናን አንሳ።
ተቀኙልህ።